ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ ከሆናችሁ ደግሞ ቻናላችንን እንድትቀላቀሉ subscribe የምትለዋን በመጫን የቻናላችን ቤተሰብ እንድትሆኑ በአክብሮት እየገለጽኩኝ፣ ቅዳሜ በጊዜ ምሳ ሰዓት ላይ ስለሚደረገው አርሴናልና ብራይተን ጨዋታ የተወሰኑ ሀሳቦችን አንስተን ወቅታዊ የዝውውር መረጃ በአርሴናል በኩል እንዲሁም በብራይተን በኩል ያለውን በተወሰነ መልኩ ወቅታዊውን መረጃ እንግዲህ በተቻለን አቅም አሁን ላይ ያለውን ከታማኝ ምንጮች ያረጋገጥነውን የተወሰኑ የዝውውር ጥቆማዎችን በዚህ ፕሮግራም እናነሳለን። ከዚህ ፕሮግራም በመቀጠል ደግሞ የሳምንቱ ተጠባቂ ጨዋታ በኦልትራፎርድ የሚደረገውን የማንቸስተር ዩናይትድ እና የሊቨርፑልን ጨዋታ በተወሰነ መልኩ እንደ አርሴናል ብራይተን እንመለከታለን። ሁለቱንም ፕሮግራም ቅዳሜ ንጋት ላይ ደግሞ ከአባ ጋር በስፋት ይዘንላችሁ እንመጣለን። ለማንኛውም በዚህ ፕሮግራም ከምንመለከታቸው ጉዳዮች መካከል አንደኛ ትናንት ድልድሉ የወጣው የዩኤፋ ሻምፒዮንስ ሊግ እንዲሁም አርሴናል የግራ ክንፍ ተጫዋች ለማስፈረም በመጨረሻ ደቂቃ ስለሚያደርገው ጥረትና የራምስዴልን ተተኪ ለማስፈረም በመጨረሻም አርሴናል ሌላ አማራጭን እየተመለከተ እንደሆነ ምሽት ላይ መረጃ ሲወጣ ነበር። እነዚህ ጉዳዮችን በተወሰነ መልኩ እንዳስሳለን። ከሻምፒየንስ ሊግ ድልድል መውጣት በኋላ አርሴናል በዚህ የውድድር ዓመት ጠንክሮ የሚዘልቅ ከሆነ እስከ ፍጻሜ ድረስ በአማካይ ከፍተኛ ጨዋታ የማድረግ እድሉ ሰፊ ስለሆነ በዚህም ጉዳይ የተወሰነ ሀሳቦችን እናነሳለን። እናንተ ከፕሮግራማችን ጋር እንድትቆዩ በድጋሚ በአክብሮት እየጠየቅኩኝ፣ አርሴናል እንግዲህ ምሳ ሰዓት ላይ ቅዳሜ ብራይተንን ያስተናግዳል። ሁለቱም ክለቦች እንግዲህ የመጀመሪያ ሁለት ጨዋታዎችን በማሸነፍ በጥሩ መነቃቃት ነው በዚህ ሳምንት ለሚደረገው የፕሪሚየር ሊግ ፍልሚያ ኤሚሬትስ ላይ እንግዲህ በተለየ ዝግጅት በተለየ መነቃቃት ወደ ጨዋታው እየተዘጋጁ የሚገኙት። አርሴናል እንግዲህ ከትናንት በስቲያ የሚካኤል ሜሪኖን ዝውውር ካጠናቀቀ በኋላ ቡድን ውስጥ የፈጠረው የተለየ spirit እንዲሁም አንድ ተጫዋች ከተቻለ ደግሞ ሁለት ተጫዋች በመጨረሻ ቀን እንግዲህ በዝውውሩ ለማስፈረም አርሴናል በንቃት እየተሳተፈ እንደሆነም እየተመለከትን ነው። የሜሪኖ መምጣት ደግሞ አርሴናል ላይ ምን ያክል የጎላ ሚና እንደሚጫወት በስፋት ስናነሳ ነበር። ብራይተንም በተመሳሳይ እንግዲህ የፌነርባቼውን የክንፍ ተከላካይ በሁለቱም fullback በኩል በአማራጭነት የሚጫወተውን ካዶግሉን ካስፈረመ በኋላም ሌሎች ተጫዋቾችን በቡድን ውስጥ ለመጨመር አሁንም ገበያ ላይ ነው የሚገኘው። ከቼልሲ በመቀጠል እንግዲህ በዚህ የዝውውር መስኮት ከእንግሊዝ ክለቦች በርካታ ተጫዋቾችን ወደ ስብስቡ ያካተተ ቡድን ነው ብራይተን። አብዛኛውን አዲስ ተጫዋቾች ለቅዳሜው ጨዋታ ብቁ ይሆናሉ ተብሎ ይጠበቃል። እንግዲህ ብራይተን እንደምታስታውሱት ያለፈው ሳምንት በሜዳው ማንቸስተር ዩናይትድን 2-1 ካሸነፈ በኋላ ሌላ አዲስ መነቃቃት የፈጠረ ድል ነበር። የምሳ ሰዓቱ ጨዋታ በተጠናቀቀ ደቂቃ የጆዋው ፔድሮ ግብ የቡድኑን አዲስ spirit እንደፈጠረ እና ይሄ ወጣት የ31 ዓመት አሰልጣኝ እንግዲህ ሁዝለር በጥሩ ሁኔታ ሊጉን ጀምሯል። የኤምሬትሱ ፍልሚያ ግን ከዩናይትዱ በተለየ መልኩ የሚጠብቀው ነው። ምክንያቱም በሊጉ ዋንጫ ለማንሳት በተለየ ፍላጎት የተዘጋጀው የተቀናጀውና የተሻለ ቅመምን በዚህ የዝውውር መስኮት በስብስቡ ጨምሮ በጥሩ መደራጀት ወደዚህ የውድድር ዓመት የገባው አርሴናልን ነው የሚገጥመው እና ከሜዳ ውጭ ነው። የመጀመሪያ ከሜዳ ውጭ ባደረገው ጨዋታ እንግዲህ ኤቨርተንን 3-0 ማሸነፉ ይታወሳል። ከዛም በሜዳው ዩናይትድን 2-1 አሸነፈ። አሁን ደግሞ ኤምሬትስ ላይ ምን አይነት ውጤት ሊያስመዘግብ ይችላል የሚለው ከወዲሁ የሚጠበቅ ነው። በአርሴናል በኩል እንግዲህ የጋብሪኤል ጄሱስ ጉዳት ነው በተደጋጋሚ ቡድን ውስጥ እንግዲህ እየተነሳ የሚገኘው። አርቴታም በተጫዋቹ ላይ ያለውን እምነት ከፍ አድርጎ በዘንድሮ የውድድር ዓመት በልዩነት በተጫዋቹ ላይ እምነት ጥሎ ለዚህ የውድድር ዓመት እንግዲህ አጥቂ ሳያስፈርሙ ገብተዋል። ጄሱስ ላይ ያላቸው እምነት ጠንክሮ በስተመጨረሻ እንግዲህ ተጫዋቹ ተጎድቷል። ለዚህ ጨዋታ ራሱ የመድረሱ ጉዳይ እስካሁን እርግጥ አይደለም እና ለአርሴናል በጉዳት በኩል የውድድር ዓመቱን ከጀመሩ በኋላ ከስብስቡ ውጭ የሆነው ተጫዋች እሱ ነው። እንግዲህ አርቴታ ከጨዋታው በፊት የሚሰጠውን ጋዜጣዊ መግለጫ ተመልክተን በቅዳሜ ንጋት ፕሮግራማችን ደግሞ የጄሱስ ጉዳይ የሚለውን በተወሰነ መልኩ እናነሳለን። ሌላኛው እንግዲህ አርሴናል ሐሙስ በወጣው እጣ እንግዲህ በሻምፒየንስ ሊግ ከነማን ጋር እንደሚጫወት ይፋ ሆኗል። የመጀመሪያውን ጨዋታ እንግዲህ በሜዳው ከፒኤስጂ ጋር እንዲሁም ከሜዳው ውጭ ኢንተር ሚላን፣ ሻክታር ዶኔትስክ፣ አትላንታ፣ ዲናሞ ዛግሬብ፣ ስፖርቲንግ ሊዝበን፣ ሞናኮ እና ዢሮና የዚህ የአዲሱ format የአርሴናል ተጋጣሚ ናቸው። አርሴናል እንግዲህ አራት በሜዳው አራት ከሜዳው ውጭ ያደርጋል። መቼ እንደሚጀመር ሻምፒየንስ ሊጉ በምን አይነት schedule እንደሚጫወቱ ይፋ የሚሆነው እንግዲህ ቅዳሜ ነው። ቅዳሜ ዕለት እንግዲህ የሙሉ የመርሃ ግብሩ ጊዜና ሰዓቱን ጠብቆ ይፋ ይሆናል ተብሎ ይጠበቃል። ቅዳሜ ዕለት ይፋ እንደሚያደርጉ ነው። ነገር ግን ከአሁኑ ድልድሉ መውጣቱን ነው የተገለጸው። አርሴናል እንግዲህ ፒኤስጂን፣ ኢንተር ሚላንን፣ አትላንታን፣ ስፖርቲንግ ሊዝበንን፣ ሞናኮን፣ እነ ዢሮና ጠንካራ ተጋጣሚዎች ይሆናሉ ተብሎ ይጠበቃል። በተለይ የኢንተር ሚላን እና የፓሪስ ሴን ዠርሜን በተለየ መልኩ ለአርሴናል ትኩረት ሊሰጣቸው የሚገባ ትላልቅ ጨዋታዎች ናቸው እና ሁለቱም በሊጋቸው ዋንጫ አሸንፈው ነው እንግዲህ ወደዚህ ውድድር በጠንካራ ስብስብ በርካታ ተጫዋቾችን አዘዋውረው ተጠናክረው ምንም እንኳን ፓሪስ ሴን ዠርሜ ኪሊያን ምባፔን ቢሸኝም የተሻለ ጥራት ያላቸውን ተጫዋቾችን በዚህ የዝውውር መስኮት ማስፈረሙ ይታወሳል እና ከዚህም ጋር በተያያዘ ይሄ የሻምፒየንስ ሊግ ጨዋታ እንግዲህ በልዩነት ከሚጠቀስ ጊዜው እስከሚደርስ ድረስ በአጓጊ ፉክክር ከሚጠበቁ ጨዋታዎች መካከል አንዱና ዋነኛው ተደርጎ ይነሳልና አርሴናል በሻምፒየንስ ሊጉ ጠንክሮ ለመሳተፍ እንግዲህ እነዚህ ድልድል ይፋ ከሆነ በኋላ እንግዲህ የዛሬዋ ቀን ለአርሴናል በዝውውር ወሳኝነት ይኖረዋል ተብሎ ይጠበቃል። በመጀመሪያ እንግዲህ የግብ ጠባቂው ራምስዴል ወደ ሳውዛምፕተን መዘዋወሩን ተከትሎ እንግዲህ በቦታው አርሴናል ከሳምንት በፊት ተደራድሮ ተስማምቶ በግል ጉዳይ ሲጠብቅ የነበረው የሁዋን ጋርሲያ ዝውውር በስተመጨረሻ እንቅፋት ያጋጠመው ይመስላል። ይሄ ግብ ጠባቂ እንግዲህ ካሉት ቀሪ ሰዓትና እስፓኞል እና አርሴናል በገንዘብ ክፍያ በኩል የመግባባታቸው ጉዳይ አሁን ላይ መፍትሄ ሊገኝለት አልቻለም እና አርሴናል በአፋጣኝ የራምስዴልን ጉድለት መሙላት ስለሚፈልግ እንግዲህ የቦርማውዙን ኔቶን ለማምጣት ይህ በእድሜው ከፍ ያለ በቀድሞ በቫሌንሺያ እንዲሁም በባርሳ የምናውቀው ግብ ጠባቂ ኔቶን አምጥቶ የራምስዴልን ክፍተት መሙላት ይፈልጋል። በመጨረሻ ሰዓት እንግዲህ ሊቀየሩ ከሚችሉ ዝውውሮች መካከል አንዱ ይሄ ነው። ይሄ የቦርማውዝ ግብ ጠባቂ እንግዲህ ቦታውን የመነጠቁ ጉዳይ አሁን ላይ እርግጥ የሆነ ይመስላል። የቼልሲው ኬፓ አሪዛባላጋን ከትናንት በስቲያ ቦርማውዝ ማስፈረሙን ይፋ አድርጓል። ይህንን ተከትሎ ኔቶ ቦርማውዝን የመልቀቅ እድል አለውና ይህን አጋጣሚ ተጠቅመው እንግዲህ አርሴናሎች በስብስቡ ጥልቀት እንዲኖረው አስተማማኝ ተጠባባቂ ለመያዝም ይሄን በልምዱ ከፍ ያለ እንዲሁም በትላልቅ ክለቦች የመጫወት እድል ያለውን ተጫዋች ኔቶን ለማምጣት ከወዲሁ ስራ እንደጀመሩ ምሽት ላይ የወጡ ዘገባዎች ያሳያሉ። በመጨረሻ ቀን አርሴናል ሊያስፈርማቸው ከሚችሉ ተጫዋቾች መካከል ተብሎ እየተገለጸ ነው የሚገኘው። ከተለያዩ ተጫዋቾች ጋር ስሙ እየተያያዘ ነው። ነገር ግን ከፊት አጥቂ መስመር ተጫዋች ይልቅ በማርቲኔሊ ቦታ ተጫዋችን የማምጣቱ ጉዳይ አሁን ላይ የማይቀር ይመስላል። እንደ ትናንት ምሽት እንደ ዴሊ ሜል ዘገባ ከሆነ አርሴናል ዘግይቶ ቢሆንም ወደ አንቶኒ ጎርደን ጥያቄ ለማቅረብ እንቅስቃሴ ቢጀምርም ተጫዋቹ እንግዲህ የኮንትራት የማራዘም ጉዳይን ድርድር መጀመሩንና በዚህ የዝውውር መስኮት ከመልቀቅ ይልቅ እዛው ለመቆየት የተስማማ ይመስላል። ከዚህ ቀደም እንግዲህ ጎርደን ወደ ሊቨርፑል ለመዘዋወር የተለያየ ጥረት ቢያደርግም ሊቨርፑል እንግዲህ ተጫዋቹን ለማዘዋወር የተጠየቀውን ክፍያ ማሟላት ስላልፈለገ የተጫዋቹን የውል ማፍረሻ እስከ 78 ሚሊዮን ፓውንድ ለመክፈል ፍቃደኛ ስላልሆነ ይሄ ዝውውር መቋረጡ ይታወሳል። አሁን ላይ ደግሞ አርሴናል ዘግይቶ የተጫዋቹ ፈላጊ ሆኖ ብቅ ቢልም በስተመጨረሻ እንግዲህ ተጫዋቹ እዛው ለመቆየት መወሰኑ እየተገለጸ ነው። ነገር ግን በመጨረሻ ቀንና በመጨረሻ ሰዓት የሚፈጠረው አይታወቅምና ይህም ዝውውር ትኩረት ሊሰጠው ይገባል የሚል ዘገባ መመልከት ችያለው ማለት ነው። ሌላኛው እንግዲህ የቅዳሜው ተጋጣሚ የብራይተኑ የክንፍ ተጫዋች አይቮሪ ኮስታዊው ሲሞን አዲንግራ ነው። ይሄ ተጫዋች እንግዲህ ለአርሴናል በዚህ በቅርብ ሳምንት ውስጥ ከተለያዩ የ performance መለኪያ አርሴናሎች ካደረጉ በኋላ የአርቴታ staff ኦች በዝውውር የማርቲኔሊን ቦታ ላይ አማራጭን ለማስፋት ወይም ጥራትን ለማጎልበት በታቀደው መሰረት እንግዲህ ይሄ ተጫዋች በ list ውስጥ እንደተያዘ በተደጋጋሚ ስንሰማ ነበር። በአርሴናል የክንፍ መስመር ተጫዋቾች ውስጥ መካከል ከሚጠቀሱ ከተያዙ በዚህ የዝውውር መስኮት አርሴናል በመጨረሻ ሰዓት ጥረት ሊያደርግ ከተቻለ ደግሞ ለማስፈረም ድርድር ለመጀመር ባለፈው ሳምንት ጀምሮ የተለያዩ ጥረቶችን ሲያደርግ እንደነበር የተሰማው አንዱ ሲሞን አዲንግራ ነው። ምናልባት ይህም ተጫዋች ሌላኛው አማራጭ ተደርጎ እየተነሳ ነው የሚገኘው። በዋነኝነት ግን ከፍተኛ እድል አርሴናል በዚህን ሰዓት፣ ይህን ፕሮግራም በምታደምጡ ሰዓት ሀሳቦች፣ ዝውውር፣ የተለያዩ ጉዳዮች ሊቀየሩ ይችላሉ። በ deadline day የማይቀየር የዝውውር አይነት የለም። አንዱ የአንዱን ዝውውር ይጠልፋል፣ ሌላኛው ተጫዋች ሀሳቡን ሊቀይር ይችላል። የተሻለ ክፍያ ያቀረበ የሚያሸንፍበት ይሄ ሰዓት የእብደት ሰዓት ነው እና የትኛው ተጫዋች ወዴት ቡድን ሊሄድ እንደሚችል እስካሁን የሚታወቅ ነገር የለም። ነገር ግን ጠንካራ ስራዎች የሚጠብቋቸው ሰዓት ነው እና ይህንን ተከትሎ በዚህን ሰዓት አርሴናል ለኪንግስሊ ኩማንም ለረሂም ስተርሊንግም ጥያቄ እንዳቀረበ እየተዘገበ ነው የሚገኘው። ነገር ግን ውሳኔው የማስፈረም አቅሙና ውሳኔው በአርሴናል እጅ ነው ያለው። በኩመን በኩል አርሴናሎች የረጅም ጊዜ የጉዳት ታሪኩን ከጥያቄ ውስጥ በማስገባት የተለያዩ የውሳኔ ጉዳዮችን ለማሳለፍ ጥርጣሬ ውስጥ ገብተዋል። ነገር ግን የተጫዋቹ የጥብቅ ፈላጊ አርቴታ መሆኑ ይገለጻል። በተጨማሪም ደግሞ ከቼልሲ እንዲለቅ በይፋ የተነገረው ራሂም ስተርሊንግ ካለው ከአርቴታ ጋር ከዚህ ቀደም በማንቸስተር ሲቲ መስራታቸውን ተከትሎ እንዲሁም ካላቸው መልካም ግንኙነትና አርቴታ ለስተርሊንግ ካለው የተለየ አድናቆት ጋር በተያያዘ ይህም ተጫዋች ወደ አርሴናል ሊመጣ የሚችልበት እድል በጣም ሰፊ እንደሆነ እየተነሳ ነው የሚገኘው። በተለይ የስተርሊንግ ዝውውር አርሴናል በዝውውሩ ላይ ጠንክሮ ጥረቶችን ይጀምር እንጂ የማሳካት እድሉ ከየትኛውም ቡድን በላይ ከፍተኛ እንደሆነ ይነሳል። ነገር ግን አርሴናል በተጫዋቾች ዝውውር ላይ ካለው ሕግ፣ መሰረታዊ ሕግ ወይም የአሰራር ደንብ መካከል አንዱ የተጋነነ የደሞዝ ክፍያ የቡድንን spirit በሚበጠብጥ፣ የሌላውን quality ተጫዋች በመልበሻ ቤት ያለውን ጤናማ spirit በማይረብሽ መልኩ የተመጣጠነ የደሞዝ ክፍያ ከሚያደርጉ ክለቦች መካከል አንዱ አርሴናል ነውና የራሂም ስተርሊንግ ደሞዝ አሁን ላይ ለዝውውሩ እንቅፋት ይሆናል ተብሎ እየተነሳ ነው የሚገኘው። ማንቸስተርም ተጫዋቹን እንግዲህ በጥልቀት እንዳናገረው ከቀናት በፊት አንስተን ስንወያይ ነበር። ሰፊ ዝርዝር ጉዳዮችን ተመልክተን ነበር። የራሂም ስተርሊንግ ደሞዝ እስከ 325 ሺህ ፓውንድ ይሄዳል በሳምንት። ይህን ደሞዙን ደግሞ ተጫዋቹ ቢቀንስ እንኳን ከሌላው ክለብ የአሰራር ደንብና የደሞዝ ክፍያ ሁኔታ ጋር ሲነጻጸር አሁንም የተለያዩ አይነት የደሞዝ structure ኦችን የተወሰነ የሂሳብ መዝገብን ሊያዛባ እንደሚችል ይታመናል እና የስተርሊንግ ደሞዝ ከፍ ማለት ለዝውውሩ የተወሰነ ሂደቱን እንዳያስተጓጉል ተሰግቷል። ነገር ግን ተጫዋቹ የቋሚነትን ወይም በቂ ደቂቃን የማግኘትን እድሉን በኮንትራቱ ላይ ከሰፈረ በቀጣይ ወደ አርሴናል ሊዘዋወር የሚችልበት እድል ሰፊ ነው። ተጫዋቹ እንግዲህ ደሞዙን ቀንሶ ወይም በቦነስ ተቀይሮ በተለያየ አይነት ክፍያ ወደ አርሴናል ሊመጣ እንደሚችል ምሽቱን በአብዛኛው ይሄ ዘገባ በ social media ተስፋፍቶ ተመልክተናል። እናንተም እንዳያችሁት እንግዲህ አርብ የተለየ የዝውውር ሂደትን እንሰማለን ብለን እንጠብቃለን። አርሴናል ግን በማርቲኔሊ በኩል ያለውን ክፍተት በጥራት የመሙላቱ ጉዳይ የማይቀር ይመስላል። ወስኖ ወደ ገበያ ባይወጣ ከነዚህ ተጫዋቾች ጋር አንደኛ ስሙ በስፋት ተያይዞ በየደቂቃው ከተለያየ ተጫዋች ጋር ስሙ አይነሳም። ያውም በታማኝ ምንጮች ስሙ ተያይዞ እየተነሳ ነው የሚገኘው። በተለይ የኪንግስሊ ኩማን እና የረሂም ስተርሊንግ ገበያ ላይ መሆናቸውን ተከትሎ እንግዲህ ለመደራደር፣ ዝውውሩን ለማጠናቀቅ ገፍቶ ለመሄድ ካለው ሰዓት አንጻር በቀጥታ ወደ ስምምነት ለመድረስ በሚደረግ ሂደት ላይ የስተርሊንግ እና የኩመን ዝውውርን አርሴናል በንቃት ጠንክሮ ከሄደ የማስፈረም እድሉ ሰፊ እንደሆነ እየተነሳ ነው የሚገኘው። ወቅታዊው የዝውውር መረጃ ይሄን ይመስላል። ሌላኛው እንግዲህ አርሴናል ከ pre-season ጀምሮ እስከ ሻምፒዮንስ ሊግ ፍጻሜ ድረስ የሚጓዝ ከሆነ በ310 ቀናት ውስጥ አርሴናል 72 ጨዋታዎችን ያደርጋል። ይህ ማለት ደግሞ ቡድኑ በአማካይ በ4.3 ቀናት ውስጥ ጨዋታዎችን ያደርጋል ማለት ነው። ለዚህ ስብስብ ደግሞ ለነዚህ ጠንካራ ተደራራቢ መርሃ ግብር አርሴናል የያዘው ስብስብ ጥራትና quality፣ የመፎካከሩ አቅም እንዲሁም የሊጉ ጫና እንዳለ ሆኖ የሻምፒየንስ ሊግ የጨዋታ ቁጥር በተወሰነ ደረጃ ጨምሯል። አሁን ከስምንት ከተለያዩ ክለቦች ጋር ነው በሜዳ ከሜዳ ውጪ በአንድ ጨዋታ በሚለይ 90 ደቂቃ ነው ቡድኑ የሚጫወተውና ይህንን ተከትሎ ምን አይነት ጥራት ይዟል? ይሄ የሻምፒየንስ ሊግ ድልድል ምናልባት አርሴናል በመጨረሻ ሰዓት በዝውውሩ ትልቅ ጥራት ያለውን ተጫዋች ለማስፈረም አስገዳጅ በሆነ መልኩ ወደ ዝውውሩ ሊገባ ይችላል ወይ? ይህ አሁን የአብዛኛው የእግር ኳስ ቤተሰብ ጥያቄ ነው። ምክንያቱም ተጋጣሚዎችን ከለየ በኋላ የውድድር ዓመቱ ቆይታ በየትኛውም tournament አርሴናል በሚሳተፍበት የሊግ ጨዋታም የሊግ ካፕም ጨዋታዎች ውጤታማ እንዲሆን ይፈለጋል። በዘንድሮ የውድድር ዓመት ትላልቅ ዋንጫዎች እንግዲህ ከአርቴታ ቡድን ይጠበቃል። በተጫዋቾች ጉዳት፣ በተለያዩ ጉዳዮች የሚስተጓጎልን የጨዋታ መደራረብ ላይ የሚመጣውን ጫና ለመቀነስ እንግዲህ ያለው አማራጭ ጥራትን ለመጨመር እንደ ጉድለት አርቴታ ካሰበ ነው። አሁን ያለው ስብስብ እንግዲህ የውድድር ዓመቱን በስኬት ለማጠናቀቅ ያበቃል ብሎም ካመነ የተሻለ ስብስብ ይዞ ወደ ውድድሩ እንደገባ ቡድኑ feel የሚያደርግ ከሆነም እንግዲህ የምናየው ነው የሚሆነው። ነገር ግን ክፍተት እንዳለ ከተረዱ የሻምፒየንስ ሊግ ጨዋታ ድልድል ከወጣ በኋላ የስብስቡን አቅም የውድድር ዓመቱን ፕላን ከተገነዘበ በኋላ አሁን በቀሩ ሰዓታት ውስጥ ልዩነት ለመፍጠር እንግዲህ ይሄ ዝውውር መስኮት አርብ ምሽት 6 ሰዓት ተኩል እስከ 7 ሰዓት ነው የሚዘጋው። በዚህን ሰዓት እንግዲህ አንድ ተአምር ፈጥሮ በተለይ የማርቲኔሊ በኩል ለአርሴናል አሁንም አሳሳቢ እንደሆነ በብዙ መልኩ እንረዳለን። በተለይ የሚጠየቁ ተጫዋቾች ከአማራጭ ከሚሰጡ ይልቅ በቦታው ላይ ውጤታማ የሆኑ ተጫዋቾችን እየተመለከተ ነው የሚገኘው። አሁንም የኪንግስሊ ኩማን ጉዳይ በጤንነቱ በተጫዋቹ በአማካይ የአንድ የውድድር ዓመት ላይ fit ሆኖ የመቅረቡ ጉዳይ በአርሴናል ኃላፊዎች በኩል ጥርጣሬ ውስጥ ይግባ እንጂ ከስተርሊንግ በፊት አርሴናል ቅድሚያ የሰጠው ተጫዋች እንደሆነ ሚጉኤል ደሌኒ የሚባል የለንደን ታዋቂ ጸሐፊ እንግዲህ በስፋት ሲገልጽ ነበር። ነገር ግን የስተርሊንግ አንደኛ በውድድር ዓመት ብቁ ሆኖ የመጨረስና ከጨዋታ ጨዋታ በተደራራቢ ጨዋታዎች ከሚያስፈልጉ quality ዎች መካከል አንዱ የረሂም ስተርሊንግ ድካም አልባ እንቅስቃሴ እንደሆነም የአርሴናል ቦርድ ይረዳልና በሁለቱ ተጫዋቾች በኩል ውሳኔ ለማሳለፍ ቀጣይ ሰዓታት ለአርሴናል ወሳኝ እንደሆኑ ይሄ ዘጋቢ እንግዲህ ሰፋ አድርጎ ያነሳል። ምናልባት አርሴናል እንግዲህ የስተርሊንግን ዝውውር ለማከናወን የመጨረሻ ሙከራውን የሚያደርግ ከሆነ እስከ 30 ሚሊዮን ፓውንድ ይከፍላል ተብሎ ይጠበቃል። ተጫዋቹ እንግዲህ የረጅም ጊዜ ኮንትራት እንዳለው ይታወቃል። ቀሪ 3 ዓመት ኮንትራት በቼልሲ ቤት እያለ ነው ተጫዋቹ እንዲለቅ በይፋ ቡድኑ ለረሂም ስተርሊንግ የገለጸው እና አሁን ተጫዋቹም እንግዲህ የቋሚነት ቦታውን የሚያረጋግጥበት ዋስትና ያለው ቡድን ለመዘዋወር እንግዲህ ካለፈው ሳምንት ጀምሮ ከጁቬ ጋር እንዲሁም ከዩናይትድ ጋር ድርድር ሲደረግ ነበር። አሁን ደግሞ የመጨረሻው ክለብ አርሴናል ሆኗል። ምናልባት እንግዲህ አርቴታና እሱ ካላቸው መግባባት እንዲሁም አርሴናል ቦታው ላይ ጉድለት አለ ብሎ ጥንካሬውን ለማጎልበት አማራጩን ለማስፋት ካቀደ በመጨረሻ ሰዓት ራሂም ስተርሊንግን የመውሰድ እድሉ ሰፊ እንደሆነ እየተገለጸ ነው። ወደ ዩናይትድ ላይዘዋወር የሚችልበት ትልቁ ምክንያት የደሞዝ ጉዳይና ዩናይትድ ከሻምፒየንስ ሊግ ውድድር ውጭ መሆኑን ተከትሎ ራሂም ስተርሊንግ በእንግሊዝ ብሔራዊ ቡድን ድጋሚ ቦታውን ማግኘት ይፈልጋል። ይህንን ተከትሎ ወደሚዘዋወርበት ክለብ የሻምፒየንስ ሊግን እግር ኳስ target ያደረገ ዝውውር ለማድረግ እንዳቀደ ነው የተለያዩ ዘገባዎች ላይ የተመለከትኩትና አብዛኛው የአርሴናል ደጋፊ እንግዲህ ከግብ ጠባቂ ውጪ አንድ ተጫዋች የማምጣቱ ጉዳይ የማይቀር ይመስላል። እስከ አርብ ምሽት ድረስ እንግዲህ መሀል ላይ የሚፈጠር ነገር ካለ ወደ እናንተ በልዩ ዘገባ በሰበር ዜና እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ ለቻናላችን subscribe እንድታደርጉ በአክብሮት እየገለጽኩኝ ከዚህ ፕሮግራም በመቀጠል ማንቸስተር ዩናይትድ ከሊቨርፑል የእነሱንም ወቅታዊ ሁኔታ ይዤላችሁ እመጣለሁ። ሰላም ቆዩ።